በ2010 እና 12 በተደረጉ ዓለም አቀፍ ጥናቶች በመላው ዓለም ከ630 ሚሊዮን በላይ ሰዎች በጀርባ ህመም እንደሚሰቃዩ ተረጋግጧል። ከ2010 በኋላ ግን ይህ ህመም በማደግ ላይ ባሉ ሀገራት በ4 እጥፍ ያህል ስለመጨመሩ ይነገራል። ዛሬ ላይ እስከ 1 ቢሊዮን ሰዎች በተለያዩ የጀርባ ህመሞች ይሰቃያሉ። 59% የሚሆኑ በአዋቂነት እድሜ ላይ የሚገኙ አፍሪካውያን በጀርባ ህመም እንደሚሰቃዩ ነው የሚነገረው። ቀደም ሲል ሲሰማ ከነበረው በተለይም ደግሞ አሁን አሁን እድሜያቸው ከገፋ ሰዎች ባልተናነሰ በወጣቶች ላይም በሰፊው እየተስተዋለ ነው የሚገኘው ይህ ህመም። ታዲያ ቀኑን ከማሰብ ባለፈ ስለ አከርካሪ አጥንት ምንነትና እንዴት ይጎዳል፣ ሲጎዳ እንዴት እናውቃለን፣ ላለመጎዳትስ አስቀድሞ ሊደረጉ የሚገባቸው ጥንቃቄዎችና ሌሎች የተለዩ ከፍ ያሉ መረጃዎችን ልናነሳ ወደናል። ውድ ተመልካቾቻችን፣ እንግዲህ የአከርካሪ አጥንትን መረጃም ወይም ደግሞ ሰፋ ያለ ጉዳይን ወደ እናንተ ማድረስ የወደድነው ዛሬ በዓለም አቀፍ ደረጃ የአከርካሪ አጥንት ቀን ወይም ህመሙ ታስቦና የተለዩ መረጃዎችም ለህዝብ ሲሰጡ የሚውልበት ቀን ነው። በዚህ ላይ በዘርፉ ሰፊ ጊዜን ያሳለፉ፣ ጥናት የሰሩ እንዲሁም ደግሞ በሕክምናው ዘርፍም ሰፊ እድሜያቸውን ያሳለፉበትን አንድ ባለሙያ ጋብዘናል። ዶክተር ሰላማዊት አክሊሉ chiropractor ናቸው። እንዴት አደሩ?
እግዚአብሔር ይመስገን።
እንኳን ደህና መጡ ብለናል።
እንኳን ደህና ቆያችሁኝ።
እንግዲህ ሁል ጊዜ በተለይ እዚህ ከአከርካሪ አጥንት ጋር በተያያዘ በቴሌቪዥን የተለያዩ መረጃዎችን ስናይ ሁሌ እርስዎን እናያውታለን።
ቀጥ በሉ።
እሺ፣ ከእሷ መገለጫ ሁሌ። እስቲ የአከርካሪ አጥንት ስንል ምን ማለታችን ነው ከሚለው እንነሳ።
የአከርካሪ አጥንት የሰው ልጅ የጤናው ዋናው መሰረት ነው። እንደውም በአባባል ደረጃ እንደው አንድ ሰው ዋና ነው፣ መሰረታዊ ነው ሲባል እከሌ እኮ የዚህ መስሪያ ቤት ወይ የዚህ ሀገር የጀርባ አጥንት ነው ይባላል። ጤናችን በሙሉ ወይም የሰውነታችን አካል ስርዓት በሙሉ እንደው አይናችንን ከመዝጋት ከመክፈት አንስተን አውራ ጣታችን የእግራችንን ማንቀሳቀስ ሊሆን የሚችለው የአከርካሪ አጥንታችን ትክክል ሲሰራ ነው። የአከርካሪ አጥንታችን ትክክል ሲሆን የነርቭ ስርዓት ትክክል ይሰራል ማለት ነው። ለዚህ ነው የአከርካሪ አጥንትን ብዙ ጊዜ በፊት ለፊትነት ባለማየት፣ በተለይ ደግሞ ባለማወቅ ሰዎች እየተጎዱ ትልቅ ዓለም ላይ ጫና ያመጣ የህመም ዘርፍ ነውና በጊዜ ብንታደገው እንከላከለዋለን። ለዚህ ነው።
እንደው የአከርካሪ አጥንት የሚጎዳቸው ዋና ዋና መንስኤዎች ምንድን ናቸው ብለን ማንሳት እንችላለን?
ገርመሃል። ከህፃንነት ጀምሮ እንነሳና አንድ ህፃን ልጅ ሳይድህ የቆመ ልጅ ከዛ ጀምረን አሁን ደግሞ ተማሪዎቻችን ህፃናቶቹ ልጆች ጀርባቸው ላይ የሚሸከሙትን ቦርሳ ስታየው የታደሉት የታደሉት፣ ያልታደሉት ደግሞ እንጨት እየተሸከሙ፣ ውሃ እየተሸከሙ በልጅነታቸው ይጎዱብናል። አሁን ደግሞ በከተማችን በሰለጠነው ቀኑን ሙሉ ተደፍቶ ኮምፒውተር ላይ የሚውለው፣ ቀኑን ሙሉ እንዲህ ስልኩ ላይ አቀርቅሮ የሚውለው ወጣት ልብ ሊል የሚገባው ነገር አንገታችን ውስጥ ሰባት አጥንቶች አሉ፣ አከርካሪ አጥንት ውስጥ። በዛ መካከል የሚያልፈው ህብረ ሰረሰር ዋና መቆጣጠሪያ፣ ትንፋሻችንን የሚቆጣጠር፣ autonomic nervous system የሚባለውን የሚቆጣጠር ነው እና ቀላል ነገር እንዳይመስልሽ እንዲህ ተደፍቶ የሚለውን ልጅ እሱን እናስገንዝበው። ቀኑን ሙሉ ኮምፒውተር ላይ ተደፍቶ የሚለውን ሰው እንደውም ከዚህ ቀደም በጤና ማስታወቅ ላይ ሲጃራ ማጨስ ይገላል ነበር የሚባለው፣ smoking kills ነበር የሚባለው። አሁን the new smoking is sitting፣ አዲሱ ሲጃራ ማጨስ መቀመጥ ነው። መቀመጥ ይገላል። ለምንድን ነው መቀመጥ የሚገልበት ምክንያት? የጀርባ የአከርካሪ አጥንታችን በተለይ የጀርባው 12 ናቸው። ከነዛ አጥንቶች መካከል የሚወጣው ነርቭ እያንዳንዱ አካላችን፣ ልባችን፣ ሳምባችን፣ ጨጓራችን፣ አንጀታችን ትክክል ሊሰራ የሚችለው የጀርባው አጥንት ትክክል ሲሆን ነው እና ቀጥ ስንል ያንን የነርቭ ስርዓት እንደ ልቡ እንዲያልፍ እንጋብዘዋለን ወይ እናግዘዋለን። እንዲህ ታጥፈንበት በምንውልበት ጊዜ የሳምባ ማቀፊያው ከመጨነቁ ብዛት መጀመሪያ አየር በደንብ አንስብም። እንደዚህ ነው የምንተነፍሰው። ይሄ ራሱ ኦክሲጅን ማጣቱ ለሰውነታችን ትልቅ በሽታ ነው። ከሚገለን ነገር አንዱ እሱ ነው። ስለዚህ ቀጥ ማለት፣ የሳምባ ማቀፊያውን መክፈት፣ በደንብ መተንፈስ መቻል እንግዲህ ይሄ ነው ዋናው የአከርካሪ አጥንት።
ቀደም ሲል ሲያነሱት እዚህ አንገት አካባቢ ብዙ ጊዜ ያው እንደውም ያው ስልክ የምንጠቀም ሰዎች በብዛት ብዙ እንዲህ ዝቅ ማንል ሊመስለን ይችላል። ግን ቅድም ሳነሳው አንድ ቁጥራዊ መረጃ ከ330 ሚሊዮን በላይ ሰው በጀርባ በአጥንት ከሚሰቃዩት ውስጥ አንደኛው የአንገት አካባቢ ህመም ነው ይላል። እና ማንበቡ፣ ፌስቡክ ላይ መቆየቱ ወይ ስልክ ላይ መቆየታችን እሱን ያስከትላል ማለት ነው በስፋት።
በጣም በጣም። እንግዲህ የአንገታችን የአከርካሪ አጥንት የሚገርም ዋናው የህብረ ሰረሰሩ የመጀመሪያው ማለፊያ ነው። ወደ ሰውነታችን የሚገቡት ነርቮች መጀመሪያ በአንገታችን ትክክል ካላለፉ፣ አንገታችን ላይ እክል ካለ ሌላው ሰውነታችን ላይ ሊደርሱ በደንብ አይችሉም። ከዛ ደግሞ ባሻገር ከዚህ ከአንገታችን ከሰባቱ አከርካሪ አጥንቶች የሚወጡት ነርቮች በብብታችን ያልፉና እጆቻችን ጋር ይመጣሉ። አሁን እጃችን ለመጻፍ ሆነ እቃ ለማንሳት ይሄ ሁሉ የአንገታችን አጥንት ትክክል መሆን ነው የእጃችን ኃይል። ለዚህ ነው ብዙ ጊዜ አንገታቸውን የሚያማቸው ሰዎች እጄ ዛለብኝ፣ እንደ 2 ኪሎ እኮ ሙዝ ይዤ መግባት አልችልም ቤቴ፣ መጻፍ፣ ኧረ ጽሕፈቴ ተለወጠ፣ መፈረም አቃተኝ። ይሄ የአከርካሪ አጥንት የአንገት ችግር ነው።
እንደው ምልክቶቹ ምንድን ናቸው? በምን መልኩ ነው ሲጀማምረንም የምናውቀው?
የሚገርምህ የአከርካሪ አጥንት በጣም በብዛት የጀርባ ህመም ነው። እንደው የጀርባ እንደው ወገቤን ያመኛል፣ እንደው ወጣት ሆኖማ ወገቤን ያመኛል ያለ እንደሆነ የሚያሳፍር ነው የሚሆነው። እንዴ ምን ሆነ ነው አንተ ገና አይደለህ እንደ ነው የሚባለው። የወገብ ህመም
የእድሜ መገለጫ ይመስላል።
የእድሜ መገለጫ ይመስላል። የሚገርምህ ዘንድሮ የ25 ዓመት ልጆች፣ የ30 ዓመት ልጆች ናቸው በጣም የጀርባ ህመም ችግር ያለባቸው። ይሄ ታዲያ የሚሆነው ከልጅነት ልብ ባለማለት፣ ካላግባብ ስራ አሰራር፣ ካላግባብ ከባድ ነገር ማንሳት፣ ከዛ ይጎዱና በተለይ አሁን ደግሞ ሀገራችን እየተሰራች ነው፣ እየተገነባች ነው። በዛው መገንባት ያህል ደግሞ ወጣቶቻችንን ባለማወቅ እያፈረስን ነው። ለምንድን ነው? ካለ ጥንቃቄ የሚሰሩት ስራ፣ የሚያነሱት፣ የሚሸከሙት እና ምን አይነት ዜጋ እናወጣለን? 30 ዓመት ሲሆነው ጎንበስ ብሎ ጫማውን የማያስር። እንደዛ ሲሆን ምንድን ነው የሚሆነው? ለአንድ ጎልማሳ የውስጥ የስሜት መረበሽ፣ ጭንቀት፣ ያ ጭንቀት ወደ ሌላ ይጋብዛል። ብዙ ጊዜ እንደዚህ የጀርባ ህመም ያለባቸው ጎልማሶች እንዲህ ፊት ለፊት ስለማይታይላቸው የስነ ምግባር ለውጥ ያመጣሉ ወደ መጠጥ። እኔ አንድ ጊዜ አንድ ትንሽ ልጅ ነው፣ እንደው 18 ዓመት ልጅ አይሆንም፣ ከደሴ አካባቢ ወገቡን የታመመ መጣና ዶክተር፣ እኔ እኮ ግማሽ ግማሽ ጠርሙስ አረቄ ሳልጠጣ መተኛት አልችልም፣ አለበለዚያ መተኛት ያቅተኛል አለኝ። አሁን እሱ ነው ታዲያ አድጎ አባት ሆኖ ወደፊት ትውልድ የሚያሳድግልን። ስለዚህ በጊዜ ልንታደገው ይገባል። የጀርባ ህመም ዝም ብሎ የኢኮኖሚ ጫናውን ብቻ ለምናየው የስነ ምግባር ጫና ሁሉ ያመጣልና ለዚህ ነው።
እንደው ጎንበስ ለማለት የሚያስገድዱ ብዙ ጉዳዮች አሉ። ለምሳሌ ጎንበስ ሳይሉ ማንበብ አይቻልም። ጎንበስ ሳይሉ ኮምፒውተር መጠቀም አይቻልም። ጎንበስ ሳይሉ ሞባይሎቻችንንም መጠቀም አንችልም። ስለዚህ ጎንበስ ማለት እንገደዳለን። ለጥንቃቄ ደግሞ ጎንበስ አንልም። ይህንን እንዴት ነው ማመጣጠን የሚቻለው?
እስቲ እናመጣጥነው። መጀመሪያ ከአንተ desk ነው የምጀምረው። አሁን እዚህ desk ላይ ስታነብ ስትውል ወደህ አይደለም የግድ ነው ዝቅ የምትለው። Okay፣ ይሄ የስራ ቀንህ ቢሆን 8 ሰዓት እዚህ ላይ መቀመጥ አትችልም። ቡና ልትጋብዘኝ ትችላለህ በዚህ ጠረጴዛ፣ ግን ስራ ልታሰራኝ አትችልም። Ergonomics የሚባል ሳይንስ አለ። አንድ ሰው የስራ ቦታው ላይ አቀማመጡ እንዴት ሊሆን ይገባል፣ ጠረጴዛው እንዴት ከፍ ማለት አለበት፣ የእጁ አስተራረፍ ኮምፒውተሩ ላይ እንዴት መሆን አለበት፣ አንገቱ ሁል ጊዜ ከመሬቱ ትይዩ መሆን አለበት። ይሄ አሁን ጥሩ ነው፣ ይሄ ልክ አይደለም። እንደዚህ ቀላል ነገሮች ብናቃቸው በእውቀት ሊስተካከሉ የሚችሉ ነገሮች አሉ። የዛውን ያህል ደግሞ እቃ ስንሸከም፣ እቃ ስናነሳ፣ ከባድ ነገር ስናነሳ እንዴት ነው የምናነሳው? ብዙ ጊዜ ከወገብ እጥፍ ብሎ አንድ ሰው ከባድ ነገር ሲያነሳ ወገቡን ቁርጥ ነው የሚያደርገው። ነገር ግን ከጉልበቱ አጠፍ ብሎ ክብደቱ ጉልበቱና እግሮቹ ላይ ይሆናሉ። እቃውን ደግሞ ወደ ሰውነቱ ጠጋ ቢያደርገው የበለጠ leverage ይኖረዋል than ጎንበስ ብሎ እቃ ለማንሳት መሞከር። እንደው ምሁሮቻችን ኢንጂነሮቻችን ኧረ ድረሱልን። እቃ ልብስ ስናጥብ እንዴት ሆነን ነው የምናጥበው? በየቤታችን ያለው ነገር እስቲ አግዙን። ሰዎች ልብስ ሲያጥቡ ጥፍ ብለው ከወገባቸው ሲያጥቡ ስነሳ እኮ ወገቤ ተቆረጠ፣ ከዛ በኋላ መንቀሳቀስ አቃተኝ የምትል ስንት እህት ስንት እናት አለች። ዝም አትበሉን። ሲሚንቶቻችን በነገራችን ላይ በዓለም የአንድ ሰው የመሸከም ኃይል ከ23 ኪሎ መብለጥ የለበትም ነው የሚባለው። ከ50 ፓውንድ፣ 50 ፓውንድ 23 ኪሎ። ለዚህ ነው አውሮፕላን ውስጥ ሻንጣ ይዘን ስንገባ ከ23 ኪሎ መብለጥ የለበትም ይባላል። አውሮፕላኑ እኮ ከብዶት አይደለም ወንድሜ፣ አውሮፕላኑ አይደለም የከበደው፣ የሚሸከሙት ሰዎች እንዳይጎዱባቸው ነው። እኔ እናንተ ግን ዛሬ ምን እናደርጋለን? የሞላልለት 100 ኪሎ ጤፍ እናስፈጫለን። ያንን 100 ኪሎ ጤፍ አንድ ወንድም ጀርባ ላይ አሸክሜ ወደፊት እየነዳው እሄዳለሁ። ያልሞላልኝ ቀን 50 ኪሎ፣ 50 ኪሎ ማለት ወደ 100 ፓውንድ በላይ ነው።
ያ ማለት ከ3 እጥፍ በላይ ማለት።
ከ3 እጥፍ በላይ። ያ ልጅ ዛሬ ማግኘቱን ነው ያየው። ዛሬ ምሳ የሚበላበትን ነው ያየው። ያንን ልጅ ግን ለብዙ አመት እንሰብረዋለን። ይሄ ታዲያ ሁላችንም ግድ ሊለን ይገባል። በቃ ይሄ የባለሙያ ጉዳይ አይደለም፣ የእናት ጉዳይ ነው፣ የአባት ጉዳይ ነው፣ የወንድም ጉዳይ ነው። መንገድ ላይ ለምናየው ነገር ያገባናል። ይሄን ነገር
አዎ፣ ምናልባት ብዙ ጊዜ ይሄ ካቀማመጥ በጣም ደስ ይላል ዶክተር። ምን አይ በደንብ ደስ ይላል እንጂ እኔ ራሴ ራሴንም እያሰብኩበት ስለሆነ ጭምር ነው። ልክ አሁን ብዙ ሰዎች አሁን ዝቅ ከማለት፣ ጎንበስ ከማለት፣ ከዛ ስፖርት ካለመስራት ጋር ያያይዙታል። ግን በጣም በቅርብም የማውቃቸው እኔ ብዙ አመት ስፖርት ሲሰሩ የኖሩ ልጆች ከልጅነታቸው ጀምሮ ከሆነ አመት በኋላ እንደዚሁ በወገብ ህመም ምክንያት ስፖርታቸውን ያቆሙ፣ ውጭ ለሕክምናም በተደጋጋሚ የሚሄዱ ልጆችን እናውቃለን። ያ ከምን የሚመጣ ነው?
አዎ፣ ሌላ የሚገርምህ እውነት ከጡንቻው በላይ ሰውነታችን fascia የሚባል ነገር አለው። እንደው እንዴት ልበልህ፣ እንደ ከረጢት ከእግር እስከ ራሳችን ጡንቻውን የሚሸፍነው። አንድ ጊዜ ይሄ fascia የሚባል ነገር አንዳንድ ጊዜ በአንድ በኩል ወጠር በሚልበት ጊዜ ያዛባዋል አጥንቱን። ጎልማሳ ሰው ሊሆን ይችላል፣ ስፖርተኛ ሰው ሊሆን ይችላል። ያቺ fascia የምትባል ነገር ካልተስተካከለች በቀር ሁል ጊዜ የተወጠረ፣ የተጣመመ አይነት አቋም አለው ያ ሰው። የሚገርምህ በኤክስሬ አይታይ፣ በ MRI አይታይ። ስለዚህ በተለይ ለስፖርተኞች የጡንቻዎቹን አቀማመጥ የሚያውቅ ሰው በደንብ ሊያይላቸው ይገባል። ከዛም ባሻገር ደግሞ ከ muscle ኡም ውጭ ያለውን fascia ው እንዴት ነው ሰውነቱን በሕክምና ይገርምሃል፣ ይሄ fascia የሚባለው ወይም fascia ይባላል የሽፋኑ በቅርብ ጊዜ እንደ አዲስ የታወቀ ነገር ነው እና ብዙ ስፖርተኞች ልብ ሊሉ የሚገባቸው የጡንቻውን integrity ጥንካሬ ብቻ ሳይሆን የሽፋኑን የ fascia ውን አቀማመጥ እንዲታይላቸው እመክራለሁ።
ምናልባት ሌላው ደግሞ አሁን በደንብ እርስዎ እያነሱት ያለው ነጥብ ብዙ ያልተለማመድ ነው፣ ብዙ ያልኖርንበት፣ ትኩረትም ሳንሰጠው ካለማወቅም የመጣ ነው። እንግዲህ እስቲ ዝም ብሎ አንድ ሰው ዛሬ ይህን ፕሮግራም የሚያይም ሰው እኔንም ጨምሮ ሊሆን ይችላል ልጀምር ብሎ ያስብ። አሁን ዶክተር የሚያነሷቸውን እያንዳንዱን ነጥብ ልጀምር ብሎ ቢያስብ ከማለዳው ጀምሮ ልክ አሁን ማስክ አዲስ አይደል የመጣብንና የምንረሳው። ስለዚህ ይህንን ነገር እንዴት በጥንቃቄ ቢሄድ ከራሱ ጋር ተላምዶት መቀጠል ይችላል?
እሰይ፣ እንደው ካልጋው ሳይነሳ አልጋው ላይ እያለ እንዴት ነበር የተኛሁት ብሎ ልብ ይበል። አስተኛኘታችን ብዙ ጊዜ በጎናችን ቢሆን ጥሩ ነው። አንገታችን ከፍ ቢል ጥሩ ነው። ትራሳችን እንዲጠቅለል ያለች እዚች ውስጥ ብትገባ አንገታችን ከፍ፣ ራሳችን ዝቅ ቢል፣ በጎናችን ብንተኛ፣ ጉልበታችን መሀል ሰውነታችን ከበድ ላልን ሰዎች ጉልበታችን መሀል ትንሽ ትራስ ቢኖረን ጥሩ የአከርካሪ አቀማመጥ ሆኖ እናድራለን ማለት ነው። እንግዲህ በሆዴ አደርኩ ያለኝን ሰው በሆዱ ተኝቶ አንገቱን እንደዚህ አጣሞ ያደረው ሰው መጀመሪያ ተኝተህ አላደርክም የኔ ወንድም፣ አንተ ቆመህ ነው ያደርከው። እሺ እሱን በለው ሳይነሳ።
ጥሩ አገላለጽ።
ምን ይሆናል መሰለ የወገቡ curve እንደዚህ ስለሚንጠለጠል አያርፍም እና እንዲህ ቆሞ እንዳደረ ሰው ነው። በልጅነት ሰዎች እንዲህ በሆዳቸው መተኛት ይለምዱና በጣም ይቸግራቸዋል ማስጣል። ስለዚህ እናቶች በጊዜ እያሉ ልጆችን በጊዜ ማስጣል በህፃንነት ብዙ ከባድ አይደለም። ሰውነታችን ሲከብድ ግን እንደሱ አለ። ከዛ ካልጋ ተነሳ አይደል፣ ተነሳሽ አይደል፣ እስቲ አቋማችንን ቀጥ ማድረግ ከትንፋሻችን ጋር፣ ትንፋሻችንን አንርሳ። በነገራችን ትንፋሻችንና የአከርካሪ አጥንታችን የሳምባ ማቀፊያውና የአጥንቱ frame በጣም የተያያዙ ናቸው። ስለዚህ አቋሙን፣ አተነፋፈሱን፣ ከዛ የምንሰራቸው ነገሮች እኛ 10 ለጤና የሚል የምናሳየው ፕሮግራም አለ። ብዙ ጊዜ እንደው ስራ ከመስራታችን በፊት ለ10 ደቂቃ ቆመን የምንሰራቸው እንቅስቃሴዎች አከርካሪ አጥንታችንን አፍታተን፣ በነገራችን ላይ የአንድ ሰው የጤንነቱም የእድሜው መለኪያ በአከርካሪው አጥንት flexibility ነው ይባላል። እየደረቀ ሲሄድ ነው እንግዲህ እርጅናችን የሚያስታውቀው። እጥፍ ዘርጋ ማለት ከቻለ ግን ደህና ነን ማለት ነው።
ከእድሜያችን በፊትም እርጅናችን ሊያስታውቅ ይችላል፣ በደንብ ነቃ ካላረግ ነው።
በጣም እውነት ነው እና እሱን ላል
ምናልባት ሌላኛው አንደኛው ያው ቀደም ሲል ስናነሳው እንደነበረው በአብዛኛው በማደግ ላይ ባሉ ሀገራት በጣም በከፍተኛ ሁኔታ እየሰራ ያለው የወጣቱ ኃይል በብዛት ከጉልበት ጋር የተያያዙ ስራዎችን የሚሰራ ነው። ስለዚህ ይህ ትውልድ እየተጎዳ ነው የሚል ነው ጥናቶች በብዛት ያሉት። በእኛ ሀገር ስንመጣ የትኞቹ ዘርፎች ናቸው ወይ ደግሞ የትኛው የስራ መስክ ነው በብዛት ጥንቃቄ የሚፈልገው?
እንግዲህ በጣም ልንመለከተው የሚገባው በተለይ የግንባታው ዘርፍ መቼም እንደምታየው ጉልበት ይፈልጋል። አንድ ሰው ከእንቅልፉ ተነስቶ ሰውነቱን ሳያሟሙቅ አንድ ነገር ለማንሳት፣ ምንም ነገር ለመስራት ሰውነታችንን ሳናሟሙቅ በምንሰራበት ጊዜ የምንጎዳበት መጠን ከፍ እያለ ነው ይመጣው። አሁን እሱን እላለሁ። እንደው በማንኛውም ኢንዱስትሪ በአበባ farm ውስጥ አሁን ለምሳሌ ሰራተኞች ከመግባታቸው በፊት 10 ደቂቃ company ዎች ይሄንን ነገር ልብ ቢሉት የሚገርምህ እንዴት አይነት productive ወይንም ደግሞ ውጤታማ የስራ ኃይል ማግኘት እንችላለን። አንድ አባባል አለ፣ sharpen the saw ነው የሚባለው። እንትኑን መጋዙን ሞርደው፣ መጋዙን ከሞረድከው ቶሎ እንጨቱን ይቆርጥልሃል። አሁን ስራ ዘርፉ ላይ ስራ ከመግባታቸው በፊት 10 ደቂቃ company ዎች ወስደው ከ company ው ሰው ሰዓት ላይ ሰዎችን እንቅስቃሴ ቢያሰሩ፣ ትንፋሽ በደንብ መተንፈስ ቢችሉ፣ ያ ሰው ሰውነቱን መንፈሱን ሰብስቦ ሀሳቡና ልቡ ተገናኝቶ ቀጥ ብሎ ስራ ቢጀምር በሚገርም ሁኔታ የተሻለ ውጤታማ የስራ ምርት ይኖረናል ማለት ነው። እና ይሄንን 10 ደቂቃ ወስደን ብናደርገው በምንም ዘርፍ፣ በትምህርት ቤትም፣ ትምህርት ቤት እንደው አለ፣ በየቢሮውም በጣም ተቀምጠን የምንውል ሰዎች ልበል፣ ቢሮ ላይ 8 ሰዓት ተደፍቶ የሚውለው ሰው የተማረው ሰው ይብሳል ለእንዲህ አይነት ነገር። እና እስቲ ልብ ብለን 10 ደቂቃ።
ሌላው ዝም ብሎ ምናልባት ማስተላለፍ ካለብን አሁን ከ1 ሚሊዮን በላይ ተሽከርካሪ አለ ነው የሚባለው። 1 ሚሊዮን በላይ ተሽከርካሪ ካለ አሽከርካሪም አለ ማለት በየዕለቱ እነዛ ሰዎች መሪያቸው ላይ ናቸው። ስናሽከረክር እንዴት መሆን አለበት?
የሚገርም አሁን የመኪና ወንበሮቻችን አቀማመጣቸው እንዴት ነው? አንዳንድ ወጣቶች አይታቸው እንደሆነ ያው መቼም በመቀመጫቸው የማይቀመጡ በጀርባቸው የሚቀመጡ ወጣቶች አሉ። ተንሸራተው የተቀመጠው እኮ በወገቡ ነው። እንደሱ አድርገው የሚነዱ አሉ። እሱ ይቅር። መኪና ስንነዳ በተለይ ወንድሞች ከኋላ ኪሳችሁ የምታደርጉትን ቦርሳ አውጡ። ያ ቦርሳ የሚቀመጥበት ቦታ ከወገባችን የሚመጣው ትልቁን ነርቭ sciatic nerve የሚባለውን ነው የሚጨፈልቀው። እሱ ላይ ተቀምጠህ ውለህ እግሬ እንደነዘዘኝ ብትል አይግረምህ። እሱ ነው ችግሩ። እንደዚህ ደገፍ ያለ ከወገብ ደገፍ ያለ ነገር ያለው መቀመጫ ቢሆን መልካም ነው። አቀማመጡ ባይዛባ መልካም ነው። ሌላ ታክሲዎች ይሄ ጠጋ ጠጋ ብለው በአንድ በኩል እንዲህ ተጣሞ የሚሄዱት ሰዎች ያችን አጭር መንገድ በአንድ በኩል ተጣማ የሄደች እህት ስትወርድ ወገቧን ያማታል። እባካችሁ ለትንሽ ሳንቲም ብዙ ጉዳት አናምጣ።
ይሄንን እላለሁ።
እሺ፣ ብዙ ደስ ይላሉ አብዛኞቹ ሀሳቦች ዶክተር። እንደው ለመጨረሻ እናድርገውና ያው ሀሳቡን የሚያነሳንበት እለቱም ስለሆነ ነው የአከርካሪ አጥንት ላይ እንዳጠቃላይ ግን ይሄ ብዙ ጊዜ እንደዚህ አይነት ትንንሽ የሚመስሉ ትኩረት ማንሰጣቸው ሌሎች ብዙ ህመሞችን የምንጠራው፣ ለምሳሌ አከርካሪ አጥንትን በከፍተኛ ሁኔታ ይጎዳሉ የሚባሉት አሁን የኩላሊት ህመም፣ የሳምባ፣ የጉበት፣ የካንሰር ህመም ያለባቸው ሰዎች በትንሹም ቢሆን የጀርባ ህመም የሚሰማቸው ከሆነ ቀድሞ ካለው ህመማቸው 2-3 እጥፍ ነው የሚያደርግባቸው የሚል ጥናት ሳይ ነበረ። ስለዚህ እነዚህ አይነት ነገሮች ላይ ትኩረት እንዲደረግ እንደው ማስተላለፍ የሚፈልጉት የመጨረሻ ሀሳብ ካለ እናንሳ።
የአከርካሪ አጥንት አሁን ከጠቀስካቸው ነገሮች ጋር ደግሞ ሲገናኝ በጣም ከባድ ነው። አሁን ዛሬ እኔ እናንተ የተነጋገርንባቸው ምናልባት 80% የሚሆኑት በአብዛኛው የጡንቻ፣ የጅማት፣ የአጥንት እሱ ላይ የነርቭ ላይ ነው የምናወራው። ነገር ግን 20% የሆነው የጀርባ ህመም አንዳንድ ጊዜ በጣም ከባድ ሊሆን ይችላል። ከካንሰር ሊመጣ ይችላል፣ ከቲቢ ሊመጣ ይችላል፣ ከውስጥ ደዌ ወደ አጥንት ውስጥ የገባ ህመም ሊመጣ ይችላል እና ተደጋግሞ የጀርባ ህመም ያለው ሰው፣ በተለይ ሌሊት የሚረብሸው ሰው፣ በተለይ በጣም ሌሊት ላብ አለኝ የሚል ሰው ከጀርባ ህመም ጋር የተገናኘ በእርግጠኛነት የባለሙያ እይታ ያስፈልገዋል። ሌላ የጀርባ ህመም በጣም አተኩረን ልንመለከተው የሚገባን ለምሳሌ ወገቤን ያመኛል፣ ነገር ግን ወገቤ ላይ ሳይሆን አሁን የከበደኝ እግሬ ዛለብኝ፣ እግሬ ደነዘዘ፣ እግሬን ያቃጥለኛል ወይ እንደ መርፌ ይወጋጋኛል። ያ ማለት የነርቭ ጫና እንዳለው ያመለክታል። ባለሙያ ቢያየው ጥሩ ነው። ቅድም እንደተነጋገርነው የአንገቱ ደግሞ የአንገት ህመም ላይ ብዙ ጊዜ እረ ያዞረኛል፣ ካልጋ ላይ ስነሳ አንገቴን ሳነቃንቅ ቤቱ ይዞርብኛል፣ ወይንም ደግሞ ወደ እጆቼ ላይ የሚመጣው ኃይል ቀንሷል፣ ደነዘዘኝ፣ አቃጠለኝ፣ ዛለብኝ። እነሱ የባለሙያ እይታ ያስፈልጋቸዋል። ከዛ ግን መለስ ልበልና የመጀመሪያው አቋቋማችንን ማስተካከል፣ አቀማመጣችንን፣ አተኛኘታችንን፣ እቃ ስናነሳ እንዴት ነው የምንነሳው፣ ከልባችን እንሁን፣ ሰውነታችንን እናዳምጠው። የእግር መንገድ ለጀርባ ህመም በጣም ፍቱን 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 መድኃኒት ነው። ከሱን ጀምርና ከሱ ካስቸገረ ደግሞ ወደ ባለሙያ እይታ።
Chiropractor ዶክተር ሰላማዊት አክሊሉ በማለዳ ይህን የመሰለ መረጃ ስለሰጡን ከልብ እናመሰግናለን። ሁላችንም ቀና እንበል ውድ ተመልካቾቻችን። እንግዲህ የዛሬው የማለዳው መልእክታችን ነው። በእያንዳንዱ እንቅስቃሴዎች የምናደርጋቸው እያንዳንዱ እንቅስቃሴ ለጤናችን ዋስትና አላቸው የሚለው መልእክት በዚሁ የሚነሳ ነው።